Dark energy። እንደ physical cosmology ው ከሆነ dark energy ጠፈሩን በትልቅ አግዝፎ ይዞ የሚገኝ ነገር ነው። እስከምናውቀው ድረስ universe ኡ ትልቅ ባለድርሻ ነው። የ universe ኡ ትልቅ ባለድርሻ ነው። ለጠፈር መለጠጥ እንደ ዋነኛ ምክንያት ወይም መነሻ ተደርጎ የሚቆጠር አካል። የታወቀው ኮስሞሎጂካዊ የ lambda CDM ሞዴል የሚሰጠን መረጃ ትክክል ነው ብለን ካሰብን ድረስ dark matter ጠፈሩን የሚቆጣጠረው ታላቁ አካል ነው። በአሁኑ ጊዜ በሚታየው የጠፈር ይዘት በጠፈር ውስጥ ካለው አጠቃላይ የኃይል ድልድል ውስጥ 68% dark energy ው ነው የሚይዘው። Dark matter እና ተራ ወይም baryonic matter ደግሞ 26% እና 5% ቀሪውን ድርሻቸውን ይዘው ይገኛሉ። እንደ ቅደም ተከተላቸው ስናይም እንደ neutrinos እና photon የሚባሉ ሌሎች አካላት ግን እዚህ ግባ የሚባሉ አይደሉም። Dark energy density ው በጣም ዝቅተኛ ነው። 7 times 10 to the power of 30 gram per centimeter cube ነው። በጋላክሲዎች ውስጥ ካሉ መደበኛ ወይም ተራ matter ወይም dark matter መጠን በጣም ያነሰ density ነው ያለው dark energy እና dark matter። ሆኖም ግን በህዋ ላይ ካለው የ matter ና የ energy ድርሻ ውስጥ ትልቁ የ dark energy ነው፣ በጣሙን በጠፈር ተስፋፍቶ ስለሚገኝ። የ dark energy መኖር የመጀመሪያው ማስረጃ የተገኘው ከ supernova ዎች ልኬት ወይም measurement ነው። LA ወይም በእንግሊዝኛ LA ብቻ የሚባሉ አይነቶቹ supernova ዎች በባህሪያቸው የማይለዋወጥ ወይም constant የሆነ አንጸባራቂነት ወይም luminosity ብሩህነት አላቸው። ይህም በህዋ ትክክለኛ ርቀቶችን ለማወቅ ለመለካት ይረዳል። ይህን ርቀት ከ red shift ወይም ከቀይ ፈረቃ ብንለው በአማርኛ ጋር ስናነጻጽረው የጠፈሩን መለጠጥ ወይም the expansion of the universe እየጨመረ መሄዱን ያመላክተናል። ከዚህ observation በፊት ሳይንቲስቶች በጠፈር ውስጥ ያለው የቁስ አካል ወይም የ matter ና የ energy gravitational መሳሳብ ስርዓት የጠፈሩን መለጠጥ በጊዜ ሂደት እንዲቀንስ ያደርገዋል ብለው ያምኑ ነበር። የተፋጠነ የጠፈር መለጠጥ ከታወቀበት ወይም discover ከተደረገበት ጊዜ ጀምሮ የ dark energy መኖሩን የሚደግፉ በርካታ ገለልተኛ ማስረጃዎች ተገኝተዋል። የ dark energy ትክክለኛ ተፈጥሮ እንቆቅልሽ ሆኖ ቆይቷል እና በዚህ ምክንያት እውነት መሰል explanation ኖች ብዙ ሊሆኑም ችለዋል። ዋናዎቹ እጩዎች explanation ኖችም የ cosmological constant እና scalar field ኦች የሚባሉት ናቸው። የ cosmological constant በጠፈር ሁሌም አንድ አይነት density ይዞ የሚቆይ ሲሆን scalar ኦች ግን በየጊዜ ሂደቱ ይለዋወጣሉ። ግን ሌሎች አማራጭ ንድፈ ሀሳቦች ወይም hypothesis ኦች ደግሞ መስተጋብር የሚያወርድ dark energy፣ observational effect እና cosmological coupling ወይም ኮዝሞሎጂካዊ ውህደት የሚባሉ ንድፈ ሀሳቦች አሉ። የ discovery ታሪኮችና የቀድሞ ግምቶች። የአንስታይን cosmological constant። የ cosmological constant ወደ አንስታይን የ field equation ሊጠቃለል የሚችል የ general relativity ጽንሰ ሀሳብ ነው። ይህ ጽንሰ ሀሳብ በ field equation ውስጥ ልክ እንደ ባዶ space ቦታ mass ልንመለከተው እንችላለን። ማለትም የ mass ባዶ space በጽንሰ ሀሳብ ደረጃ እንደ positive ወይም negative value እንዳለው energy አድርገን ልንቆጥረው እንችላለን። የ cosmological constant በመጀመሪያ የተጠነሰሰው በአንስታይን አማካኝነት ነው። አንስታይን ይህን ያደረገው የ gravitational field equation ን ለመመለስ በማሰብ ወይም ለ equation ኑ መልስ ይሆነኛል ብሎ በማሰቡ ነበር። አንስታይን ለ cosmological constant ምልክት የተገለበጠች V ፊደል፣ በቃል capital lambda ብለው የሚጠሯትን ሰጥቷታል። አንስታይን እንደገለጸው በጠፈር በሰፊው ተበታትነው የሚገኙ negative mass ያላቸው አካላት እንዲሰባሰቡ፣ ማለትም gravitate እንዲሳሳቡ ወይም gravitate እንዲያደርጉ የ space ባዶ ቦታ ወይም empty space ብሎ የሚጠራው ግድ ብሏቸዋል ይላል። ይህ ሂደት በቀላሉ ልክ እንደ fine tuning ማለትም ለስላሳ ወይም soft መተላለፍ ስርጭት እንደማለት ነው አይነት ነው። ሆኖም ይህ ከሆነ ደግሞ በቀጣይም የማይንቀሳቀሰው የአንስታይኑ static universe የተረጋጋ ሊሆን አይችልም ማለት ነው። አካባቢዎች inhomogeneous ወይም የማይመሳሰሉ እየሆኑ እንዲመጡና እንዲለጠጥ ያደርጋሉ ወይም እንዲጨማደዱ የሚያደርጉ ናቸው universe ኡን። Equilibrium ኡ የተረጋጋ ሊሆን አይችልም universe ኡ። Universe ኡ በመጠኑ ከተለጠጠ መለጠጡ ደግሞ negative vacuum energy ን ይለቃል። ይሄ ደግሞ በራሱ ጠፈሩን ይበልጥ እንዲለጠጥ የሚያደርገው ነው። በተመሳሳይም የ mixy matter universe ደግሞ በመኮማተሩ ነው የሚቀጥለው። እንደ አንስታይን ከሆነ ባዶ space ወይም ቦታ የራሱ የሆነ energy ይፈጥራል።
ይህ energy ወይም ኃይል ደግሞ የህዋ ማለትም የጊዜና ቦታ ውቅር ወይም fabric ስለሆነ ህዋ በሚለጠጥበት ጊዜ ሊጠፋ አይችልም። ስለዚህ ብዙ space በተፈጠረ በኖረ ጊዜ energy ውም መጠኑ ይበዛል። ብሎም የ universe ኡን መለጠጥ accelerate ያደርገዋል። እነዚህ የጠፈር ባህሪዎች ደግሞ የሚቀያየሩ አይደሉም። በ universe ኡ የተለያየ አይነት መልክ፣ ተፈጥሮና ባህሪ ያላቸው matter ኦች በስብጥር የተሰራጩ እስከሆነ ድረስ። በተጨማሪም በ1929 በ Hubble Space Telescope በተገኙት የ observation መረጃዎች መሰረትም universe ኡ በፍጥነት እየተለጠጠ እንጂ አንድ ቦታ ረግቶ የተቀመጠ እንዳልሆነ ነው የተረጋገጠው። አንስታይን የ dynamic universe ንድፈ ሐሳብን እንደ static universe ንድፈ ሐሳብ ሳይሆን በማስረጃ በብቃት ማረጋገጥ ያልቻለበትን ሁኔታ እንደ ውድቀት በመቁጠር ታላቁ ድክመቴ ነው ብሎ ያለፈው ነው። Inflationary ወይም ግሽበት የሚያሳይ dark energy። አላን ጉትስ እና አሌክሲስ ስትራንቤስኪ እንደ አውሮፓውያን አቆጣጠር በ1980 negative የ pressure field ከ dark energy ጽንሰ ሐሳብ ጋር ተመሳሳይ የሆነ ጽንሰ ሐሳብ ሲሆን ይህ ኃይል ለጥንታዊው universe የ inflation ክስተት እንዲነሳሳ ሳያደርገው እንዳልቀረ የክርክር ሐሳቡን ያቀርባል። የ inflation ንድፈ ሐሳብ የሚለው የሆነ ከ dark energy ጋር በመጠን የሚመሳሰል repulsive የሆነ force ብሎ የሚጠራው ኃይል universe ኡን በኃይል እንዲለጠጥ አድርጎታል ከ Big Bang ዘመን ቀጥሎ በነበሩት ሰዓቶች ጀምሮ ሲል ይከራከራል። ይህ አይነቱ የ universe መለጠጥ የአሁኖቹ የዘመነኞቹን የመለጠጥ ንድፈ ሐሳቦች መሰረታዊ አካላት ናቸው። ሆኖም inflation ግን በአንዳች negative density ምክንያት ነው፣ አሁን ላይ ከምንገነዘበው dark energy ከፈጠረው density ሳይሆን። በ dark energy እና በ inflation መካከል ምን አይነት ትስስር ወይም ግንኙነት እንዳለ ግን ግልጽ አይደለም። ሌላው ቀርቶ የ inflationary ንድፈ ሐሳብ ሞዴሎች ተቀባይነት ካገኙ በኋላም ቢሆን የ cosmological constant ንድፈ ሐሳብ በዘመነኛው universe ን የተመለከቱ ንድፈ ሐሳቦች ዘንድም የተረሳ፣ የተናቀ ሆኗል። ሁሉም ማለት ይቻላል ሁሉም የ inflation ንድፈ ሐሳብ ሞዴሎች እንደሚሉት ጠቅላላው የ matter ና የ energy density መጠን ወደ critical density የተጠጋ ደረጃ ላይ ነው የሚገኘው ብለው ያምናሉ። በ1980ዎቹ ሳይንቲስቶች ምርምሮቻቸው ያተኮረው critical density ው ላይ ነበር። ማለትም 95% የ energy ይዘት የ dark energy ነው፣ ቀሪው 5% ደግሞ መደበኛ ወይም ordinary matter ነው በሚለው አስተሳሰብ ማለት ነው። በዚህ አስተሳሰብ ዙሪያ በሚያጠነጥኑ የ cosmological ሞዴሎች ላይ ነበር ትኩረታቸው። እነዚህ ሞዴሎች በተጨባጭ ጋላክሲዎችን በማግኘቱና በመመስረቱ ረገድ ውጤታማ ነበሩ። ነገር ግን አንዳንድ ችግሮች በ1980ዎቹ መገባደጃ ላይ ተከስተዋል። ለምሳሌ ተጠቃሹ ችግር ለ Hubble constant value መስጠትን ጠይቋል። ይህ value በ observation ከምናገኘው value የሚያንስና ለትላልቅ galaxy cluster ኦች በግምት value ከምንሰጥበት የንድፈ ሐሳብ ሞዴል ጋር የሚጣጣም value መሆን ነበረበት። እነዚህ እጥረቶችንም በ1992 COBE ማለትም COBE በተባለ የህዋ መንኮራኩር በ cosmic microwave background ጥናት ከተገኘው anisotropy discover መደረግ በኋላም ቢሆን ይበልጥ ውስብስብ ነበር የሆነው። እና በ1990ዎቹ አጋማሽ ላይ በርካታ የተሻሻሉ የ CDM ማለትም cosmic microwave background radiation ሞዴሎች active የሆነ ጥናት ጀመሩ። እነዚህም የ Lambda CDM ሞዴል እና mixed ቀዝቃዛ ወይም ሞቃታማ የ dark energy ንድፈ ሀሳቦች ይገኙበታል። የመጀመሪያው ቀጥተኛ የ dark energy ማስረጃ የተገኘው በ1998 በሪየስ እና ሌሎች የተፋጠነ መለጠጥ ከ supernova observation ወይም ጥናት ምልከታ ነበር። እናም የ Lambda CDM ሞዴል ከዚያም በኋላ የታወቀና መሪ ሞዴል ሆኖ ቀጥሏል። ብዙም ሳይቆይ የ dark energy በገለልተኛ observation ኖችም ጭምር ድጋፍ እያገኘ ሊመጣ ችሏል። እንደ አውሮፓውያን አቆጣጠር በ2000 ዓ.ም. ላይ የ Boomerang እና የማክሲማ cosmic microwave background radiation ምርምሮች በ cosmic microwave background radiation ውስጥ የመጀመሪያውን የ acoustic peak ወይም ጫፍ የተባለውን አግኝተዋል። ይህም አጠቃላይ ማለትም matter plus energy የጠፈር density ው ወደ critical እነት በ100% የተጠጋ አደረገው። ከዚያም እንደ አውሮፓውያን አቆጣጠር በ2001 የ 2dF galaxy redshift survey ወይም ጥናት የ matter density ው 30% ያህል ወደ criticality ው የተቃረበ መሆኑን አረጋገጠ። በእነዚህ በሁለቱ መካከል ያለው ትልቅ ልዩነት የ dark energy አንዳች ለስላሳው ክፍሉ ነው ልዩነቱን የፈጠረው የሚል ነው። ይበልጡን ትክክለኛና sharp የሆኑ measurement ኦች ወይም ልኬታዎች በ2003 ከ2003 እስከ 2010 WMAP በተባለው የጥናት ማዕከል ተካሂደው የ standard model ን የሚደግፉ ውጤቶችን ሰጥተዋል።
እንዲሁም በወሳኝ ወይም በቁልፍ parameter ኦች አካባቢ እጅግ በጣም ትክክለኛ ወይም accurate የሆኑ ልኬቶችን ሰጥተውናል። Dark energy የሚለው ስያሜ ከ1930ዎቹ ጀምሮ የፍሪትስ ዝዊኪን dark matter ስያሜ እያስተጋባ በ1998 በሚካኤል ኤስ ተርነር የተፈጠረ መጠሪያ ስም ነው። የጠፈር መለጠጥ በጊዜ ሂደት ወይም evolution of space expansion። የጠፈር መለጠጥን የ rate ኡን መጠን በተለያዩ የጊዜ ክፍሎች ውስጥ እንዴት እንደሚቀያየር ለመረዳት የጠፈርን መለጠጥ በከፍተኛ ትክክለኛነትን በሚያሳይ ወይም high precision የሚፈጽሙ ልኬታዎች ያስፈልጉናል። በ general relativity ንድፈ ሐሳብ መሰረት የመለጠጥ መጠን ዝግመተ ለውጥ እድገቱ rate ኡ የሚገመተው ከጠፈሩ curvature እና የ cosmological state equation ነው። የ cosmological equation state ን መለካት ዛሬ በ observational cosmology ውስጥ በጣም አስፈላጊውና ታላቁ ጥረታችን ነው። የ cosmology constant ን ወደ cosmology መደበኛ የ FLRW metric መጨመር ወደ Lambda CDM model ያመጣናል። ወደ የ cosmology ው standard model ወደሚባለው፣ ምክንያቱም የተሻለ ትክክለኛ ልኬትን የሚሰጠን እርሱ ስለሆነ። እንደ አውሮፓውያን አቆጣጠር ከ2013 ጀምሮ የ Lambda CDM model የፕላንክ የጠፈር መንኮራኩርና የ supernova legacy ዳሰሳን ጨምሮ ከጊዜ ወደ ጊዜ እየከበዱ ከመጡ ተከታታይ የ cosmology observation ኖች ጋር የሚስማማ ትክክለኙ measurement ኦችን ሰጥቷል። የ SNLS የመጀመሪያ ውጤቶች እንደሚያሳዩት የ dark energy አማካኝ ባህሪ ማለትም የ field state ኡ equation ልክ እንደ አንስታይን cosmological constant ይመስላል በ10% ትክክለኛነት። ከሀብል የጠፈር ቴሌስኮፕ HIRE-Z ቡድን የቅርብ ጊዜ የ observation ውጤቶች እንደሚያሳዩት dark energy ቢያንስ ለ9 ቢሊዮን ዓመታትና ከዚያ በላይ በጠፈር ነበረ። Cosmo በመለጠጥ ሂደቱ accelerate ማድረግ ከጀመረ ከጥቂት ዓመታት በኋላ ጀምሮ። ተፈጥሮ። የ dark energy ተፈጥሮ ከ dark matter ተፈጥሮ የበለጠ hypothetical ወይም ግምታዊ ነው እና ስለሱ የምንናገራቸው ብዙ ነገሮች በ hypothetical ደረጃ ወይም በወሬ ዓለም ነው የሚቀሩት። Dark energy በጣም homogeneous ወይም ተመሳሳይ የሆነ ግን density ው የሳሳ ነው ተብሎ ነው የሚገመተው። እንዲሁም ከስበት ኃይል ውጪ ከሌሎች ማናቸውም የጠፈሩ የታወቁ ኃይሎች ጋር መስተጋብር ወይም reaction ይፍጠር አይፍጠር አይታወቅም። እንደ ብርቅዬ ስለሚቆጠርና ግዝፈት density የሌለው ማለትም ከ10 እስከ 27 ኪሎግራም per meter cube የሚደርስ ስለሆነ በቤተ ሙከራዎች ውስጥ የመገኘት እድሉ አነስተኛ ነው። የ dark energy በ universe ላይ ከፍተኛ ተጽዕኖ ሊያሳድር የሚችልበት ምክንያትም ምንም እንኳን በጣም ደካማ ወይም density አነስተኛ ቢሆንም 68% የሚሆነው አጠቃላይ የጠፈርን ሁለንተናዊ density ስለሚይዝና በዚህ ምክንያትም የጠፈሩን ባዶ ቦታ ወይም empty space የምንለውን በአንድነት ሞልቶ ይዟል ተብሎ ስለሚታመን ነው። የ vacuum energy ማለትም የ particle እና የ antiparticle ጥምረት ውህደት የሚፈጥረውና በ Higgs boson የ uncertainty principle መሰረት የሚለያይ የሚነጣጠል ውህደት ነው ለ dark energy መፈጠር እንደ ዋና ምክንያትነት የሚጠቀሰው። በ general relativity ንድፈ ሀሳብ የሚነሳው የ mass እና የ energy equivalence ወይም አቻነት የ vacuum energy የስበት ኃይል exist ሊያደርግ ግድ ነው ይለዋል። እናም ስለሆነም vacuum energy ም ለ cosmological constant አስተዋጽኦ ያደርጋል። Constant ኡ ደግሞ በተራው universe ኡ እንዲለጠጥ ወይም የመለጠጥ ሂደቱ accelerate እንዲያደርግ ያደርገዋል። ሆኖም የ cosmological constant ኡ አንዱ ችግር ደግሞ observe በምናደርገው የ vacuum energy value እና የ quantum field theory በሚሰጠን በታወቀው theoretical የ non zero point energy value መካከል ትልቅ አለመጣጣም አለ ሲል ይከራከራል። ይህ ችግር እስካሁንም ሳይፈታ ነው የሚገኘው። ከትክክለኛ ተፈጥሮ ውጪ በሆነ መንገድ የ dark energy የጠፈሩን መለጠጥ መፋጠን ለማስረዳት ጠንካራ negative pressure ወይም የግፊት ኃይል ሊኖረው ይገባል። እንደ general relativity ከሆነ አንድ substance በራሱ ውስጥ የሚገኘው ግፊቱ ወይም pressure ኡ በሌሎች substance ኦች በስበት ኃይል የመሳብ ሂደት ላይ ሚና አለው። ልክ የ substance ኡ mass እና density ው እንደሚያደርጉት ሁሉ ማለት ነው። ይህ የሚሆነው matter stress energy tensor የተባለው physical quality matter ን የስበት ኃይል effect ን እንዲያመነጭ ስለሚያደርገው። ይህ quantity ደግሞ የ substance ኡ energy፣ matter ና density ን ይዞ የሚገኝ quantity ነው። የ universe ቀድሞውኑም እየተለጠጠ ነው። ይሄ የተፋጠነ መለጠጥ ውጤት አንዳንድ ጊዜ የስበት ማስመለስ ወይም gravitational repulsion የሚል ስያሜ ተሰጥቶታል። ቴክኒካዊ ትርጓሜ፦ በፍሪድማን እኩሌታዎች በመደበኛ cosmology ውስጥ የጠፈር ሶስት አካላት አሉ። Matter ወይም ቁስ፣ ጨረሮች ወይም radiation እና dark energy የምንላቸው። ይህ ጉዳይ የ energy ው density ከ universe ኡ cube of scale factor ከሚባለው ጋር የሚስተካከል ነው። ማለትም P times lambda a to the power of 3። ጨረሮች ደግሞ በማናቸውም energy density ው ከ universe ኡ fourth factor of scale power ከሚባለው ጋር የሚቀራረበው ነው። ማለትም P times lambda times a to the power of 4 ማለት ነው። ይህንን በማስተዋል መረዳት ይቻላል። በአንድ cube ቅርጽ ባለው ሳጥን ውስጥ ለሚገኝ ተራ ቅንጣት ወይም particle የሳጥኑን ጠርዝ በእጥፍ ማሳደግ አንድ particle የሳጥኑን ጠርዞች ወይም vertex ኦችን ቁጥር መጨመር የ particle ኡን density በ8 እጥፍ ማለትም to the power of 3 ይጨምረዋል ማለት ነው። ለ radiation ወይም ለጨረር ደግሞ የ energy density ው መቀነስ መጨመር የ spatial distance የሚባለውን መጨመር ለ redshift መጨመር ምክንያት ስለሆነ ነው። የመጨረሻው ክፍሉ ደግሞ dark energy ነው። Dark energy የህዋ intrinsic ባህሪ ሲሆን constant የ energy density አለው፣ matter ኡ የያዘው የህዋ ቦታ volume ከግምት ውስጥ ሳይገባ። ስለዚህ ይህ energy ልክ እንደ ordinary መደበኛ energy እና matter ሁሉ universe ኡ ሲለጠጥ የሚጠፋ አይደለም። የ existence ማስረጃ፦ የ dark energy መኖር ማስረጃው ተዘዋዋሪ ወይም indirect ሆኖ አመጣጡ ከሶስት ምንጮች ነው። አንደኛው የርቀት መለኪያዎችና ከ redshift ጋር ያላቸው ግንኙነት። ይህም universe ኡ በሁለተኛው አጋማሽ የዕድሜ ዘመኑ ላይ ነው ይበልጥ የተለጠጠው ከቀድሞው ግማሽ የዕድሜ ዘመኑ ይልቅ ብሎ የሚከራከረው ነው። ሁለተኛ፣ ምንም curvature የሌለው observational flat universe መፍጠር የሚችል matter ም ሆነ dark matter ያልሆነ የ energy አይነት ማፈላለግ ንድፈ ሀሳብ አስፈላጊነት ነው። ሶስተኛ፣ በጠፈር በጣሙን የገዘፈ mass density ዎች የሚያሳዩት ግዙፍ የ wave pattern ኦች ልኬት ነው። Supernova፦ በ1998 The High Z Supernova ቡድን በ LA ወይም Type A በሚባሉት nova ዎች አካባቢ ያደረገው ጥናት ወይም observation ውጤት ይፋ አድርጎት ነበር። በ1999 ደግሞ የ Supernova Cosmology Project የ universe ኡን accelerated እየሆነ የሚመጣ መለጠጥ እንዳለ ጠቁሟል። እንደ አውሮፓውያን አቆጣጠር በ2011 የፊዚክስ ኖቤል ሽልማት በፊዚክስ ለሳውል ፔርልሙተር፣ ለብራያን ፒ ሽሚት እና ለአዳም ጂ ሪስ ተበርክቷል፣ በግኝቱ ላሳዩት ጥረት። ከዚያን ጊዜ ጀምሮ እነዚህ observation ኖች በበርካታ ገለልተኞች ጥናቶች ተረጋግጠዋል። የ cosmic microwave background radiation፣ የስበት lensing ወይም gravitational lensing ይሉታል፣ እና መጠነ ሰፊ የ cosmos መዋቅር እንዲሁም የ supernova ዎች የተሻሻሉ measurement ኦች ሁሉ ከ Lambda CDM model ጋር የሚጣጣሙ ሆነው ተገኝተዋል። አንዳንድ ሰዎች dark matter መኖሩን የሚጠቁሙ ምልክቶች distant measurement ኦች እና የእነሱ ተያያዥ redshift ኦች ብቻ ናቸው ብለው ይከራከሩ ነበር። የ cosmic microwave radiation anisotropy ዎች እና የ baryon acoustic oscillation ኖች የሚያገለግሉት ለአንድ redshift ያላቸውን ርቀት ለመገመት ብቻ ነው እንጂ actually የአካሉ ትክክለኛው ርቀት ከአቧራማ ፍሪድማን ለማይተር universe እና በአካባቢው ከሚለካው Hubble constant ከሚሰጠን መጠን በላይ መሆኑን ለማሳየት ብቻ። Supernova ዎች ለ cosmo ው ጠቃሚ ናቸው፣ ምክንያቱም በ cosmology ርቀቶች ውስጥ በጣም ጥሩ standard candles ናቸውና። ተመራማሪዎች የ universe ኡን የመለጠጥ ታሪክ ለመለካት በአንድ የጠፈር አካልና በእርሱ redshift መካከል ያለውን ግንኙነት በመመልከት ይደርሱበታል። ይህም አንድ የጠፈር object ከኛ ምን ያክል በፍጥነት እየሸሸ እንደሆነ ለማወቅ ይረዳል። በሀብል ሕግ መሰረት ይህ ግንኙነት በቀጥታ መስመር የሚመሰል ማለትም linear ነው። Redshift ን ለመለካት በአንጻራዊነት ቀላል ነው። ነገር ግን የአንድን object ርቀት መፈለግ ግን የበለጠ ከባድ ነው። አብዛኛውን ጊዜ የስነ ፈለክ ተመራማሪዎች standard candles የሚሏቸውን ይጠቀማሉ። ተፈጥሯዊ ውስጣዊ ብሩህነት ወይም absolute magnitude የሚባለው መጠኑ በግልጽ ለሚታወቅላቸው object ኦች። ይህ የ object ኦቹን ትክክለኛ ርቀት በ observation ከሚያሳየው ብሩህነት ወይም apparent magnitude በመነሳት ለመለካት ያስችላል። የ Type LA supernova እጅግ በጣም ትክክለኛ የሆኑ የታወቁ standard candle ኦች በ cosmological ርቀቶች ውስጥ የሚገቡ ናቸው።
ምክንያቱም እጅግ በጣም ሀያልና consistent የሆነ ብርሃናማነት ወይም luminosity ስላላቸው፣ ጥብቅና የማያቋርጥ ብሩህነት። የቅርብ ጊዜ የ supernova observation ኖች 71.3% dark energy፣ 27.4% dark matter እና baryonic matter ከተሰራው ጠፈር ጋር ይጣጣማሉ። ትልቅ መጠን ያለው የህዋ በ universe ውስጥ ማለትም ኮከቦች፣ quasar ኦች፣ ጋላክሲዎች እና የጋላክሲ ቡድኖችና cluster ኦች ውስጥ ያሉ መዋቅሮችን የሚቆጣጠረው የትላልቅ መዋቅር ጽንሰ ሀሳብ ማለትም big structures በሚሏቸው ማለት ነው። እንዲሁ በ universe ውስጥ ያለው የ matter መጠን ከ critical density 30% ብቻ እንደሆነ ይጠቁማል። እንደ አውሮፓውያን አቆጣጠር በ2011 የተደረገ የዳሰሳ ጥናት ከ200 ሺህ በላይ ጋላክሲዎች ላይ የተደረገው የዊግልስ ጋላክሲ ዳሰሳ የ dark energy መኖርን በተመለከተ ተጨማሪ ማስረጃዎችን ሰጥቷል። ምንም እንኳን ከጀርባው ያለው ትክክለኛ ፊዚክስ የማይታወቅ ቢሆንም። ከአውስትራሊያ የስነ ፈለክ observatory የተገኘው የዊግልዝ ዳሰሳ ጋላክሲዎችን redshift ኣቸውን ለማወቅ ሞክሯል። ከዚያም የ baryon acoustic oscillation በየጊዜው ወደ 150 የተጠጋጋ MPc diameter ኦች ባዶዎች መኖራቸውን፣ በጋላክሲዎች የተከበቡ መሆናቸውን፣ ክፍተቶቹ እንደ መደበኛ ገዢዎች ተጠቅመው ጋላክሲዎች እስከ 2000 ሜትር per second ድረስ ያለውን ርቀት ለመገመት ይጠቅማሉ። ይህም ትክክለኛ እንዲሆን ያስችላል። የጋላክሲዎች ፍጥነት ከ redshift ኣቸው ርቀት መገመት መረጃው universe ኡን ግማሽ ዕድሜ ማለትም 7 ቢሊዮን ዓመታት ድረስ የጠፈር መለጠጥ ፍጥነት መጨመሩን አረጋግጧል እና በ10 ውስጥ አንድ ክፍል እንዳይሆን ገድቧል። ይህ ከ supernova ዎች ነፃ የሆነ የጠፈር ፍጥነት ማረጋገጫን ይሰጣል። የ cosmic microwave background radiation በ5 ዓመታት የ WMAP መረጃ ላይ በመመስረት በጠፈር ውስጥ ያለው አጠቃላይ የኃይል መጠን ወደ matter፣ dark matter እና dark energy ነው የሚከፋፍለው። Dark energy መኖር በማንኛውም መልኩ የሚለካውን የጠፈር ጂኦሜትሪ ከ universe አጠቃላይ የ matter መጠን ጋር ለማስታረቅ ይፈልጋል። የ cosmic microwave ጨረር anisotropy ዎች መለኪያዎች ጠፈር ወደ ጠፍጣፋ ቅርጽነት ያዘነበለ መሆኑን ያመለክታሉ። የጠፈሩን ቅርጽ ጠፍጣፋ እንዲሆን የጠፈር የጅምላ energy density ከ critical ኡ density ጋር እኩል መሆን እንዳለበት ያሳያል። በጠፈር ውስጥ ያለው አጠቃላይ የ matter መጠን ማለትም baryonic matter እና dark matter ን ጨምሮ ማለት ነው፣ ከጠፈር ማይክሮዌቭ ጨረር spectrum ሲለካ 30% የሚሆነውን critical density ብቻ ይይዛል። ይህ የሚያሳየው የቀረውን 70% የሚሸፍን ተጨማሪ የ energy አይነት መኖሩን ነው። የዊልኪንሰን Microwave Anisotropy Probe WMAP የጠፈር መንኮራኩር የ7 ዓመታት ትንታኔ 72.8% dark energy፣ 22.7% dark matter እና 4.5 ተራ ወይም ordinary matter አካል ያለው ጠፈር እንደሆነ ይገምታል። እንደ አውሮፓውያን አቆጣጠር በ2013 በፕላንክ የጠፈር መንኮራኩር observation ላይ ተመርኩዞ የተከናወነው ስራ 68.3% የ dark energy፣ 26.8% dark matter እና 4.9% ተራ matter የበለጠ ትክክለኛ ልኬትን ሰጥቷል። ሰላም ሰላም፣ ጤና ይስጥልን ውድ አስትሮ ቻናል ቤተሰቦች ወዳጆች፣ እንዴት አላችሁ? እንዴት ቆያችሁ? የእግዚአብሔር ሰላም በያላችሁበት ይብዛላችሁ እያልን እንደተለመደው ሰላምታችንን እናቀርባለን። እየተከታተላችሁት ያላችሁት በ universe ኡ በአሁን ሰዓት አወዛጋቢና ሚስጥራዊ ሆኖ ሳይንቲስቶችን እያስጨነቀ በሚገኘው በ dark matter ዙሪያ ያጠነጠነ የቪዲዮ መረጃችን ነው። ቪዲዮአችንን ከወደዳችሁት like እንድታደርጉትና እንዲሁም share በማድረግ ለጓደኞቻችሁ እንድታጋሩት እንጠይቃለን። እንዲሁም ትምህርት ሰጪና አዝናኝ ቀጣይ የ astrophysics ወይም የጠፈር ሳይንስ መረጃ እንድናቀርብላችሁ ቻናላችን subscribe ማድረግ እንዳትረሱ ስንል ለማሳሰብ እንወዳለን። ዘግይቶ የተቀናጀ የሳች ቮልፊ ውጤት accelerated የጠፈር መለጠጥ ፎቶኖች የሚባሉት particle ኦች በሚያልፉበት ጊዜ የስበት ኃይል curvature፣ ይቅርታ፣ በሚያልፉበት ጊዜ የስበት curvature የሚባሉ particle ኦች በሚያልፉበት ጊዜ የስበት ኃይል curvature እና ኮረብታዎች ጠፍጣፋ ወይም ቀጥ ያሉ ወይም smooth እንዲሆኑ ያደርጋል። ይህም ከግዙፍ super void እና super cluster ጋር የተጣጣመ የጠፈር ማይክሮዌቭ Radiation ላይ spot ኦችን እና hot ቦታዎችን እንዲፈጥር ያደርጋል። ይህ የዘገየ የተቀናጀ Sachs Wolfe ተጽዕኖ ISW ተብሎ የሚጠራው በ flat universe ወይም በ flat universe theory አቀንቃኞች አስተሳሰብ መሰረት ማለት ነው ውስጥ የ dark energy ቀጥተኛ ማስረጃ ምልክት ነው ወይም ለመገኘቱ እንደ evidence የሚቆጠር ነገር ነው። በ2008 ከፍተኛ ጠቀሜታ እንዳለው በሆ እና በሌሎች ሳይንቲስቶች ተዘግቧል። በ observational Hubble ቋሚ data ወይም OHD እንዲሁም cosmic chronometer ኦች በመባል የሚታወቀው የሀብል constant ዘዴ በቅርብ ዓመታት ውስጥ ከፍተኛ ትኩረትን ያገኘ የ dark energy ማስረጃ ነው። የሀብል constant በምልክት h ወይም z የሚባለው ነገር የሚለካው እንደ የ cosmological redshift function ውጤት ነው። OHD በቀጥታ የሚያድጉ ቀደምት አይነት የጥንት ጋላክሲዎችን እንደ cosmic chronometer ኦች በመውሰድ የ universe ን የመለጠጥ ሂደት እንደ evolutionary ሁኔታ በማጥናት ነው። ከዚህ ነጥብ በመነሳትም ያለው approach ም በ universe ውስጥ ስታንዳርድ ሰዓቶችን ወይም standard clocks የሚሏቸውን ይመሰርታል ወይም ያጸናል። የዚህ ሀሳብ ዋናው ነጥብ የ evolutionary ጊዜ ልዩነቶች የነዚያ የጠፈር chronometer ኦች redshift function ነው። ስለዚህ ለሀብል ልኬት parameter ትክክለኛ ግምት value ያስቀምጣል። በ differential quantity ላይ መተማመን ልዩ መጠን ማለትም በ delta z over delta t ላይ መተማመን ተጨማሪ ብዙ መረጃ የሚሰጥና equation ኑን solve ለማድረግ የሚያስገድድ ነው። ብዙ ችግሮችና systematic effect ኦችን ይቀንስልናል። የ supernova ዎችን እና የ baryonic oscillation ወይም BOA የሚባሉትን በሀብል integral parameter ኦች ላይ የተመሰረተ ነው። ነገር ግን delta z over delta t ግን በቀጥታ ያገኛቸዋል ወይም ይለካቸዋል። እናም በዚህ ምክንያትም ይህ ዘዴ accelerated ለሆነው የጠፈር መለጠጥና ለ dark energy ባህሪዎቻቸውን ለመመርመር ለማጥናት በሰፊው ጥቅም ላይ ውሏል። የ dark matter ንድፈ ሀሳቦች። የ dark energy ሁኔታ ወይም status ኡ እንደማይታወቅ ወይም ስውር የጠፈር ሀያልነቱ የ active ምርምሮች ዓላማ ሆኖ ቆይቷል። ጥቃቱ ከተለያዩ አቅጣጫዎች ይመጣል። ለምሳሌ የስበት ኃይልን ወይም general relativity ን ጽንሰ ሀሳብን ማሻሻል ወይም የ dark matter ባህሪያትን ለመለየት መሞከር እና የ observational data ዎችን analyze የምናደርግበት የተለየ ዘዴ መፈለግ ከሚሉት angle ኦች አንጻር። Cosmological constant። ለ dark energy በጣም ቀላሉ ማብራሪያ dark energy መሰረታዊ ወይም intrinsic ወይም ተፈጥሯዊና fundamental ወሳኝ ወይም የ space ኃይል ወይም energy ነው የሚለው ነው። ይህ የ cosmology constant ነው። ይህ ኃይል ነው ብዙውን ጊዜ በግሪክ ፊደል የተገለበጠች V ወይም በስያሜ lambda ሲሉ የሚሰይሟት። ይህ ኃይል ወይም energy እና mass E is equal to mc squared በሚለው ቀመር መሰረት ስለሚዛመዱ በአንስታይን የ general relativity ንድፈ ሀሳብ መሰረት energy የስበት ኃይልን እንደሚያመጣ ወይም የዛ effect እንደሚኖረው ይገልጻል። አንዳንድ ጊዜ vacuum energy ይባላል፣ ምክንያቱም የባዶ ቦታ energy density ስለሆነ። በጣም አስደናቂው ነገር በርካታ የ quantum field ንድፈ ሀሳቦች በተመሳሳይ የሆነ የ cosmological constant ን ይተነብያሉ ወይም እውቅና ይሰጣሉ። ወደ 120 የሚጠጉ ትላልቅ የሆነ magnitude ያላቸው constant ኦች። ይህ ከሞላ ጎደል በእርግጠኝነት ሳይሆን በአንዳች ታላቅ negative value የሚጣፋ ወይም cancel የሚሆን ነገር መሆን አለበት፣ መሆን የለበትም። ነገር ግን በትክክል ሳይሆን በተመሳሳይ ትልቅ opposite ምልክት መሰረዝ ወይም cancel መደረግ ያስፈልገዋል። አንዳንድ super symmetric ንድፈ ሀሳቦች በትክክል ዜሮ የሆነ የ cosmology ቋሚ ወይም constant ያስፈልጋቸዋል። እንዲሁም በ string theory ወይም ንድፈ ሀሳብ ውስጥ በ positive የ cosmology constant ያለው metastable vacuum ሁኔታ ይኑር አይኑር የማይታወቅ እና በኡልፍ ዳንኤልሰን እና ሌሎች የተገመተ ነው። እንደዚህ ያለ ሁኔታ ግን የለም። ይህ hypothesis ከ string theory ጋር የሚጣጣሙ እንደ quintessence ያሉ ሌሎች የ dark energy ሞዴሎችን አያስቀርም። Quintessence ወይም ፊዚክስ የ dark energy ሞዴሎች የሚታየው የጠፈር scale accelerate የሚያደርገው ተለዋዋጭ field በሆነ energy ምክንያት ነው ይላል። የ quintessence field በሚባለው quintessence cosmological constant የሚለየው quintessence ን ከ cosmological constant የሚለየው በቦታና በጊዜ ሊለያይ ስለሚችል ነው። እንደ matter ወይም ቁስ አካል በ space እንዳይዳብርና እንዳይፈጠር field ኡ ትልቅ የኮምፕተን የ wavelength እርዝመት እንዲኖረው በክብደቱ በ mass ኡ በጣም ቀላል መሆን አለበት። በጣም ቀላል በሆኑ ዘዴ ለመግለጽም ሁኔታዎች የ quintessence ን field canonical Kinetical ስም አለው። በትንሹ ከስበት ኃይል ጋር የተጣመረ ነው እና በ Lagrangian ውስጥ ከፍተኛ higher order operation ን አያሳይም። ስለ quintessence existence ምንም አይነት ማስረጃ እስካሁን አልተገኘም ወይም አልተደረሰበትም። በአጠቃላይ ከ cosmological constant ኡ ከሚሰጠን ነገር በእጅጉ አነስተኛ የሆነ ትንበያ ነው ስለ ጠፈር መለጠጥ ማስረጃ የሚሰጠን። አንዳንድ የሳይንስ ሊቃውንት ስለ quintessence የሚሰጡት የሚያቀርቡት ምርጡ ማስረጃ የሚመጣው ከአንስታይን የ equivalence መርህ መቃረኑና ከህዋ ወይም በጊዜ ውስጥ ያሉትን መሰረታዊ constant ኦች ከመለወጥ ነው ብለው ያምናሉ። Scalar field ኦች በ particle physics እና በ string ንድፈ ሀሳብ standard model ይተነበያል። ነገር ግን ኮስሞሎጂካዊ ችግር ጋር የሚመሳሰል ችግር አለ። የ normalization ንድፈ ሀሳብ ደግሞ scalar field ኦች ከበድ የሚል mass ሊኖራቸው ይገባል ይላል። የ quintessence problem ደግሞ universe ኡ መለጠጡን እንዴት ሊጀምረው ቻለ ሲል በሚጠይቀው ነገር ይነሳል። የጠፈሩ መለጠጥ ቀደም ብሎ በ universe ውስጥ ከተጀመረ እንደ ጋላክሲዎች ያሉ ግዙፍ structure ኦች ሊመሰረቱ ሊወለዱ አይችሉም። እንዲሁም ህይወት ቢያንስ ይህ አሁን ህይወት ብለን በምንጠራው በምናውቀው ደረጃ የምናውቀው ነገር ለመቋቋም ጊዜ አያገኝም ነበር። የ anthropic principle ንድፈ ሀሳብ አቀንቃኞች ደግሞ ይህንን እንደ ደጋፊ መከራከሪያቸው አድርገው ይወስዱታል። ይሁን እንጂ ብዙ የ quintessence ሞዴሎች ይህን ችግር የሚፈታው tracker ተብሎ የሚጠራ ባህሪ አላቸው፣ ይህን ችግር የሚፈታ ይላሉ። በእነዚህ ሞዴሎች ውስጥ የ quintessence field የጨረር density track የሚያደርግ density አላቸው እስከ የ matter radiation density እስኪደርስ ድረስ። ይህም quintessence ኦች ወደ dark energy ወደ መሆን የሚያበቃቸው ነገር ነው። በመጨረሻም universe ኡን ወደ መሙላት ደረጃ የሚያደርሳቸው። ይሄ ደግሞ በመሰረቱ የ dark energy low energy ወይም ዝቅተኛ energy scale ይሆናል ወይም ያንን ያቋቁማል ማለት ነው። እንደ አውሮፓውያን አቆጣጠር በ2004 ሳይንቲስቶች የ dark energy evolution ን ኮስሞሎጂያዊ መረጃውን በሚያሟሉበት ጊዜ የ state equation የ cosmological constant ድንበርን ሲነካ ደረሱበት። ያ ማለትም በ equation ኑ W is equal to -1 ከላይም ከታች። Non-go የተባለ theorem ይህን scenario ቢያንስ ሁለት አይነት quintessence ኦች ያላቸው ሞዴሎችን እንደሚያስፈልግ አረጋገጠ። ይህ scenario ም የ quintom scenario ይባላል። አንዳንድ ልዩ የ quintessence aspect ኦች የ phantom energy ሲሆኑ በዚህ scenario ም የ quintessence ኦች density በጊዜ ሂደት ይጨምራል እና ሌላው ደግሞ ከ essence ማለትም ከ kinetic quintessence ሲሆን ስታንዳርድ ያልሆነ የ energy አይነት ሆኖ በሌላ አጠራሩም negative kinetic energy የሚባለው አይነት ነው። እነዚህ ሁለት scenario ዎች የተለየ ባህሪ ሊያሳዩ ይችላል። ለምሳሌ phantom quintessence ኦች ታላቁን መፈረካከስ ወይም Big Rip የሚባለውን የ universe ኡን መጥፋት ሊያስከትሉ ይችላሉ። የተመራማሪዎች ቡድን እንደሚከራከሩት እንደ አውሮፓውያን አቆጣጠር በ2021 የ Hubble tension observation ኖች እንደሚያሳዩት non zero coupling constant ያለው quintessence ብቻ ነው በጠፈር በ reality የሚገኘው ይላሉ። Interact የሚያደርግ dark energy። የዚህ ቡድን ንድፈ ሀሳቦች ሁሉን አቀፍ የሆነ አንዳች የ dark energy እና የ dark matter ን የያዘ ንድፈ ሀሳብ እንደ አንዳች የስበት ሕግን የሚያሻሽል ንድፈ ሀሳብ ሊሆን ይችላል ሲሉ የሚከራከሩ ናቸው። ይህ ለምሳሌ የ dark energy ን እና የ dark matter ን አካልን እንደ አንድ የማይታወቅ ምስጢራዊ substance የተለያዩ ገጽታዎች አድርጎ ሊወስድ ይችላል። ወይም cold dark matter ወደ dark energy መበስበስን ወይም decay ማድረግን የሚያመላክት ሊሆን ይችላል። የ dark energy ን እና የ dark matter ን አንድ የሚያደርግ ሌላ ንድፈ ሀሳብ ክፍል የተሻሻሉ የስበት ኃይል ጽንሰ ሀሳቦች ናቸው ነው የሚባለው። እነዚህ ንድፈ ሀሳቦች የጠፈር ጊዜን ተለዋዋጭነት ስለሚቀያይሩ የተሻሻለው vary የሚያደርጉ ለ dark energy እና ለ dark matter መገኘት እንደ ምክንያት ከተጠቀሰው ጋር ይመደባሉ። Dark energy በመርህ ደረጃ ከተዋቀረው የ dark energy ዘርፍ ጋር ብቻ ሳይሆን ከተራ matter ጋርም ሊገናኝ ወይም ውህደት ሊፈጥር ይችላል። ነገር ግን ኮስሞሎጂው ብቻውን በ dark energy እና በ baryonic matter መካከል ያለውን ትስስር ጥንካሬ በብቃት ለመግለጽና ለመፈረጅ በቂ ስላልሆነ ሌሎች ቀጥተኛ ያልሆኑ ቴክኒኮች ወይም የላብራቶሪ ፍለጋዎች መወሰድ አለባቸው። እንደ አውሮፓውያን አቆጣጠር በ2020ዎቹ መጀመሪያ ላይ በጣሊያን ውስጥ በ XENON1T detector ኦች ላይ የሚታየው ከልክ ያለፈ የ dark energy ሞዴል በ chameleon model የተከሰተ dark energy ሊሆን እንደሚችል በ2020ዎቹ መጀመሪያ ላይ በአጭሩ እንደ ንድፈ ሀሳብ ቀርቧል። ተለዋዋጭ የ dark energy ሞዴሎች በጠፈር ታሪክ ውስጥ የ dark energy ጥንካሬ በጊዜ ክፍል የሚለያይ ሊሆን ወይም vary የሚያደርግ ሊሆን ይችላል። ዘመናዊው የ observation መረጃ አሁን ያለውን የ dark energy density ለመገመት ያስችለናል። የ baryon acoustic oscillation በመጠቀም የ dark energy ን ተጽዕኖ በጠፈር ታሪክ evolution ውስጥ ያለውን ተጽዕኖ ለመመርመር እና የ dark energy ን ሁኔታ state equation እኩልነት ሁኔታዎችን ሊያብራራልን ይችላል። ለዚህም በርካታ ሞዴሎች ቀርበዋል። በጣም ታዋቂ ከሆኑት ሞዴሎች አንዱ Chevalier Polarski Linder model CPL ነው። አንዳንድ ሌሎች የተለመዱ ሞዴሎች ባርባሮዛ and አልካንዚ በ2008፣ ጃሴል et al በ2005፣ ዌትሪች በ2004 እና ኦስታስ እና ሌሎችም የመሳሰሉት። Variable የ dark energy ሞዴሎች። የ dark energy density ምናልባትም በጠፈር እድገት ታሪክ ዘመን የሚለያይ ወይም vary እያደረገ ቆይቶም ሊሆን ይችላል። ዘመናዊው የ observational data አሁን ላይ ያለውን የ dark energy density ለመለካት አስችሎናል። የ baryonic acoustic oscillation ን በመጠቀም የ dark energy ን በጠፈር ታሪክ ላይ ያለውን ተጽዕኖ ለመለካት እንችላለን ይሆናል። እንዲሁም በ equation of state ውስጥ የሚገኙትን የ dark energy constraint parameter ኦችንም ለመለካት ጭምር። ለዛም በርካታ ዘዴዎች ቀርበዋል። One ወይም አንዱ ዘዴም የታወቀው ሞዴልም የቼቫላየር ፖላርስኪ ላንደር ሞዴል በምህጻረ ቃል CPL የሚባለው ነው። ሌሎች መሰል ሞዴሎችም የባርቦዛ እና አልካኒዝ የ2008 ወዘተ የመሳሰሉት ናቸው። Possibly የሚቀንሱ level ኦች። እንደ አውሮፓውያን አቆጣጠር ከ2024 ጀምሮ የጠፈሩን ትልቁን ባለ 3D ንድፍ ለመስራት የ dark energy spectroscopy መሳሪያ ወይም DESI የሚባለውን በመጠቀም ተመራማሪዎች ከ1% በላይ ትክክለኛነት ያለው ወይም accuracy ን የሚያሳይ የጠፈርን መለጠጥ ልኬታ ያከናወኑበትን ታሪክ አግኝተዋል። ከዚህ level አንጻር የ DESI ዳይሬክተር ሚካኤል ሌቪ እንዲህ ብለዋል። የ dark energy ከጊዜ ወደ ጊዜ እየተለወጠ የሄደ መሆኑን የሚጠቁሙ አንዳንድ አስደሳች ሊሆኑ የሚችሉ ልዩነቶችን እያየን ነው። እነዚያ ተጨማሪ data የሚጠይቁ ሊሆኑም ላይሆኑም ይችላሉ። ስለዚህ የ3 ዓመት የ data ስብስባችን በቅርቡ መተንተን ስንጀምር አስደሳች ይሆናል ብለን እንገምታለን። Observational skepticism። አንዳንድ አማራጭ የ dark energy ንድፈ ሀሳቦች፣ ለምሳሌ inhomogeneous cosmology አይነቶቹ፣ የተመሰረቱት በተሻለ መንገድ በተገኙና በተጣሩ ንድፈ ሀሳቦች በመጠቀም observational data ዎችን መመርመር በማብራራት ነው። በዚህ መሰረት የ dark energy በእርግጥ የለም፣ እንዲያውም የመለኪያ መሳሪያዎች የልብ ወለድ ፈጠራ ስራዎች ብቻ ናቸው። ለምሳሌ ከአማካይ በላይ ባዶ በሆነ የጠፈር ክልል ውስጥ ብንገኝ ከሆነ የሚታየው የጠፈር መለጠጥ ወይም rate ኡ በጊዜ ሂደት የሚለዋወጥ ሊሆን ይችላል። በአካባቢያችን cluster ዙሪያ ባሉ ክፍተቶች ውስጥ የጠፈር ቦታ እንዴት በፍጥነት እየተለጠጠ እየሰፋ እንደሚሄድ ለማየት እንችላለን። የተለየው approach ደግሞ የ equivalence መርህ የተባለው በኮዝሞሎጂያዊ extension ዘዴ በመጠቀም ህዋ ወይም ጠፈር በተወሰኑ ባዶ ወይም void በሆኑ ቦታዎች ክላስተራማ ቦታዎች ይልቅ ይበልጡን እንደሚስፋፋ ይገልጻል። ይህ ምንም እንኳን ደካማ ቢሆንም በቢሊዮኖች ለሚቆጠሩ ዓመታት በጥቅሉ የማይናቁ ተጽዕኖች ጉልህ ሊሆኑ እንደሚችሉ ያረጋግጣል። ይህም የ cosmic መለጠጥ acceleration ን illusion የተባለው ሁኔታ ይፈጥራል እና በሀብል አረፋ ወይም በ Hubble bubble ውስጥ እንደምንኖር ያስመስለዋል። ሆኖም ሌሎች አማራጭ ንድፈ ሀሳቦች ደግሞ የ universe ኡ የተፋጠነ መለጠጥ እኛ ከተቀረው የ universe ክፍል በተቃራኒ በምናደርገው አንጻራዊ እንቅስቃሴ ምክንያት የሚፈጠር ወይም በስራ ላይ የምናውላቸው የስታቲስቲክስ ቀመሮች ጉድለት ያለባቸው ናቸው ብለው የሚያምኑት ናቸው። በላብራቶሪ ውስጥ በቀጥታ የተካሄደ ጥናትም ከ dark energy ጋር የተያያዘ ምንም ኃይል ማግኘት አልተቻለም። የ dark energy observatory ማብራሪያዎች በአጠቃላይ በኮዝሞሎጂስቶች ዘንድ ብዙም ትኩረት አላገኙም። ለምሳሌ የአካባቢውን universe anisotropy የሚጠቁሙ የጥናት ወረቀት dark energy ተብሎ በተሳሳተ መንገድ ቀርቦ ነበር። በዋናው ወረቀት ላይ ስህተቶችን በሚገልጽ ሌላ ወረቀት በፍጥነት ምላሽ አግኝቷል። የ type Ia supernova የሚባሉ supernova ዎች ብሩህነት ከከዋክብት ዕድሜ አይለይም የሚለውን አስፈላጊ ግምት የሚጠይቅ ሌላ ጥናት በሌሎች የኮዝሞሎጂስቶችም ስራ በፍጥነት ተቃውሟል። በ black hole ኦች ምክንያት እንደ አጠቃላይ general relativity ንድፈ ሀሳብ በየካቲት 2023 በማኖዋ የሃዋይ ዩኒቨርሲቲ ተመራማሪዎች የተዘጋጀ ነው። ሀሳቡ አንድ ሰው የኬር ሜትሪክ ማለትም የሚሽከረከር ወይም spin የሚያደርጉ black hole ኦችን የሚገልጽ ሜትሪክ ነው። ወደ ፍሪድማን ሮበርትሰን ወልከር metrics ከተፈለገ ነው። የዘመናዊው cosmology መሰረታዊ ግምት የሆነው ተመሳሳይነት ያለው universe ወይም homogeneous universe ከዚህ ከዚያ አንድ ሰው black hole ኦችን እንደሚያገኝ ይገነዘባል። ጠፈር ሲሰፋ ብዙ መጠኑ የሚለካው alpha times a to the power of three ነው። ይህ የልኬት ሁኔታ ነው። ይህ የተለየ ተመን ማለት የ black hole ኦች የኃይል ጥንካሬ በጊዜ ሂደት ቋሚ ሆኖ ይቆያል ማለት ነው።
የ dark energy ን በመምሰል። ንድፈ ሐሳቡ cosmological ትስስር ይባላል። ምክንያቱም black hole ኦች ወደ cosmology መስፈርት ስለሚጣመሩ ወይም ስለሚጠጋጉ። ሌሎች የስነ ፈለክ ተመራማሪዎች ተጠራጣሪዎች ወይም skeptics ናቸው። ንድፈ ሐሳቡ ሌሎች ምልከታዎች ማብራራት እንዳልቻለ የሚገልጹ የተለያዩ ወረቀቶችን ይዘዋል። ግዙፍ የስበት ኃይል የ dark energy ማስረጃው በ general relativity ንድፈ ሐሳብ ላይ በእጅጉ የተመሰረተ ነው። ስለዚህ የ general relativity ማሻሻያ የ dark energy አስፈላጊነትን ያስወግዳል ተብሎ ይገመታል። ብዙ እንደዚህ ያሉ ንድፈ ሀሳቦች አሉ። እናም ምርምር በመካሄድ ላይ ነው። በመጀመሪያው የስበት ሞገድ ውስጥ ያለው የስበት ኃይል በስበት ባልሆኑ መንገዶች የሚለካው ብዙ የተሻሻሉ የስበት የ general relativity ንድፈ ሀሳቦችን ለ dark energy ምክንያት ሆነዋል። የስነ ፈለክ ተመራማሪ የሆኑት ኤታን ሲግል እንደሚሉት እንደነዚህ ያሉት አማራጮች ዋና የፕሬስ ሽፋን ባያገኙም ሁሉም ባለሙያ የስነ ፈለክ ተመራማሪዎች ማለት ይቻላል የ dark energy እንዳለ እና የትኛውም ተፎካካሪ ንድፈ ሀሳቦች በተሳካ ሁኔታ ትዝብቶችን ከመደበኛ የ dark energy ጋር ተመሳሳይ በሆነ ትክክለኛነት እንደሚያብራሩ እርግጠኞች ናቸው። የ universe እጣ ፈንታ implication ኖች። የጠፈር መለጠጥ ወይም expansion of the universe cosmologist ኦች ፍጥነቱን ወይም acceleration ኑን ማወቅ መረዳት የጀመረው ከ5 ቢሊዮን ዓመታት በፊት እንደሆነ ይገምታሉ። ማለትም acceleration ኑ የተጀመረው ከ5 ቢሊዮን ዓመታት በፊት ነው ተብሎ ይገምታል። ከዚያ በፊት በ matter አስደናቂ ተጽዕኖ ምክንያት መስፋፋቱ እየቀነሰ እንደመጣ ይታሰባል። እየተለጠጠ ባለ universe ውስጥ ያለው የ dark matter መጠን ከ dark energy በበለጠ ፍጥነት ይቀንሳል እና በመጨረሻም የ dark energy የበላይ ይሆናል። በተለይም የጠፈሩ volume በእጥፍ ሲጨምር የ dark matter density በግማሽ ይቀንሳል። ነገር ግን የ dark energy density ሳይለወጥ ይቆያል። እንደየ dark energy ሞዴሎች አይነት የሚመሰረት የሚወሰን ሆኖ የወደፊቱ የ universe ኡ ዕጣ ፈንታ ነገር የሚለያይ ነው የሚሆነው። Cosmological constant ወይም ሌላ ማንኛውም ለሌሎች የ universe ኡ material ኦች ላልተወሰነ ጊዜ እንደሚቀልጥ ለሚያምኑ፣ ማለትም universe ኡ ላልተወሰነ ጊዜ በዚህ ሁኔታ እንደሚቀጥል ለሚያምኑ የ cosmo ሞዴሎች በ universe ኡ አካባቢው ቡድን ወይም local group ከሚባሉት አካባቢዎች ውጭ ያሉ ጋላክሲዎች ከጊዜ ወደ ጊዜ እየጨመረ የሚሄድ a line of sight velocity ማለትም በቀጭን መስመር መሰል ፍጥነት ሲርቁ ሲሄዱ ያሳያል። ይህ ፍጥነትም ከጊዜ ወደ ጊዜ እየጨመረ ይሄድና በስተመጨረሻም ከብርሃን ፍጥነት ጋር የሚስተካከል ይሆናል። በመሰረቱ ይህ ፍጥነት ከ general relativity ንድፈ ሀሳብ ጋር የሚቃረን አይደለም። ምክንያቱም እዚህ ጋር የምንነጋገረው velocity በሌላ ጊዜ ከምናወራው velocity ጋር አይመሳሰልም። Inertial frame of reference ከምንለው መሰረታዊ መነሻ ቦታ አንጻር በመርሁ መሰረት ማናቸውም ግዙፍ ነገር በፍጥነቱ በ universe ከብርሃን ፍጥነት ማነስ አለበት የሚለው ወይም እንዲሆን የሚያስገድደው መርህ የሀብል parameter የምንለው ነገር በጊዜ ሂደት እየቀነሰ ስለሚሄድ ጋላክሲዎች በራቁን ቁጥር ብሎ ብሎ ወደኛ የሚደርስ signal ያመነጫሉ። ሆኖም ግን እየተፋጠነ በሚሄድ መለጠጥ ምክንያት ወይም because of the expansion of the universe አብዛኞቹ ጋላክሲዎች ወደ ድሮ ጋላክሲዎች አንዳች አይነት cosmological horizon ወይም ጫፍን ያቋርጣሉ። በዛ horizon ም ጋላክሲዎች የሚለቁት signal ም ወደ እኛ መድረሱን ያቆማል። ምክንያቱም horizon ኑ ሲደርሱ ማናቸውም ብርሃን ጋላክሲው ወደፊት ከሚሄድበት ፍጥነት ወደኛ ሲገለል ከሚለቀው ለእኛ የሚደርስበት ፍጥነት ይበልጣልና። Dark energy ን constant ነው ብለን ብንገምት አንድ ጋላክሲ ወደ cosmological horizon ለመድረስ በቀላሉ 16 ቢሊዮን የብርሃን ዓመት ይፈጅበታል። በቀላሉ ለማስረዳት ዛሬ ላይ በ horizon ኑ አካባቢ የተፈጠረ ክስተት ወደኛ ለመድረስ ይችላል። ክስተቱ 16 ቢሊዮን ዓመታት ባነሰ በሚርቅ ስፍራ ላይ የተከሰተ እስከሆነ ድረስ፣ ከ16 ቢሊዮን የብርሃን ዓመታት ባነሰ ባለው ርቀት ስፍራ ላይ የተከሰተ ከሆነ፣ ጋላክሲዎች ይህንን የ cosmological horizon ቦታ ወደሚያቋርጡበት ነጥብ ሲቃረቡ ከእነሱ የሚለቀቀው ብርሃን ይበልጡ red shift እያደረገ ይመጣል። ማለትም የብርሃኑ spectrum ኡ በጣም ትልቅ ስለሚሆን እኛ ለመገንዘብና ለመረዳት የማንችለው ይሆናል። ጋላክሲዎችም ጭራሹን ከዓይናችን እየተሰወሩ ይመጣሉ። ፕላኔት ምድር፣ Milky Way እና የ Milky Way ጋላክሲ አባላት የሆኑባቸው የአካባቢው ጋላክሲዎች ወይም the local group ብለን የምንጠራው የተቀረው የ universe ኡ ክልል ጽንፍ ወደፊት ሲሄድ እና ከእይታ ሲሰወር፣ እነርሱ ግን ምንም ሳይነኩ ይቆያሉ። በዚህ scenario የሚቀረው local group እና ፕላኔቶቹም የሙቀት ሞት የተባለውን አጋጣሚ ያስተናግዳሉ። ልክ cosmo የመለጠጥ acceleration ኑ ንድፈ ሐሳብ ከመጠናት በፊት በ matter የተሞላ flat ወይም ጠፍጣፋ በሚባለው ጠፈር ሊፈጠር እንደሚችለው አጋጣሚ። ስለ universe የወደፊት ሁኔታ ሌሎች የበለጠ hypothetical፣ አነጋጋሪ ወይም speculative ሀሳቦች አሉ። የ dark energy አምሳያ የሆነው የ phantom ንድፈ ሀሳብ አለ። ለምሳሌ የ universe ኡን መለጠጥን የሚሰብክ። በዚህ ሀሳብ መሰረት universe ኡ በ dark energy ምክንያት እየተለጠጠ ይሄድና በመጨረሻም ሌሎችን የ universe ኡን ኃይሎች ሁሉ ሲበልጥ የጠፈር መለጠጥ ያቆማል ይላል። በዚህ theory መሰረት የ dark energy ኃይል መላውን የ universe ኡን የሰሩት ጋላክሲዎችን ሁሉም የስበት ኃይል ውጤት የሆኑ አካላት በሙሉ ይወድማሉ። Dark energy ያጠፋቸዋል። በስተመጨረሻም dark energy ው የኒውክሊየር እና የ electromagnetic ኃይሎችንም ያጠፋል። ብሎም በዚህም የአተምን መሰረታዊ መዋቅር በማፍረስ ከአተም የተሰራውን universe ያከስመዋል፣ ያጠፋዋል። ታላቁን መፍረስ ወይም the Big Rip ብለው የሚጠሩትን በማስከተል። በሌላ በኩል ደግሞ dark energy ከጊዜ ጋር ሊዋሃድ፣ dissipate ሊያደርግ፣ interact የሚያደርግ ነገር ሊሆንም ይችላል። እነዚህ uncertainty ዎች እንደ የስበት ኃይል ብቸኛ ገናና ይሆናል የሚሉ ነገሮችን ለማሰብ በሮችን ይከፍታሉ። በስበት ኃይል ብቻ ገኖ የስበት ኃይል ብቻ ገኖ በጠፈር የሚቀር ሲሆን በዚህ ሂደትም universe ኡ ብሎ ብሎ በስበት ኃይል ምክንያት ይኮማተራል ወይም the Big Crunch የሚለውን ክስተት ያመጣል። ወይም ደግሞ በሌላ በኩል dark energy cyclic እንቅስቃሴ የሚያደርግ አካልም ሊሆን ይችላል። ይህም universe ኡ አመጣጡ cyclic ነው የሚለውን theory የሚደግፍ ነው የሚሆነው። የ cyclic universe model universe ኡ በዚህ ሁኔታ ላይ ለትሪሊዮን ዓመታት ማለትም 10 to the power of 12 ማለት ነው ይቆያል ሲል ይከራከራል። በዚህ theory ላይ ምንም አይነት ጥናትና observation ባይደረግም ግን theory ው ግን እስካሁንም ውድቅ አልተደረገም። በፍልስፍና እና በሳይንስ astrophysicist ኡ ዴቪድ ሜሪት dark energy እንደ ረዳት theory ወይም hypothesis ነው ሲል ገልጸዋል። እንደ ad hoc theory በዋናው ንድፈ ሀሳብ ላይ ተንተርሶ የሚታይ ንድፈ ሀሳብ። የ dark energy hypothesis ልማዳዊ መላምት ነው። ማለትም ምንም ተጨባጭ ይዘት የሌለው hypothetical የሆነ ጽንሰ ሀሳብ ነው። ስለዚህም በካርል ፖፐር ፍቺ ትርጉም የሌለው መላምት ነው። ይሁን እንጂ የእሱ አስተያየት በሁሉም ሳይንቲስቶች ዘንድ ተቀባይነት አላገኘም።